ሰሞኑ እንግዲህ በቡታጅራ ላይ አልወጣንም ማለት ነው። በተደጋጋሚ እዛ አካባቢ ላይ በጣም ከባባድና የሚያሳዝኑ ነገሮች ይከሰታሉ። እነዚህ ነገሮች እንግዲህ ፋሲካ ባለቤቷ ሌላ ባል አግብቷል። እንዲሁም ደግሞ እማማ ጨቤ ከስደት መልስ እንደገና ወደ ስደት ጉዞዋን አስባለች ማለት ነው። እንዴት አድርጋ እንዴት ነው የሚለውን ነገር አብረን የምነግራችሁ ይሆናል። ቤተሰብ የትም እንዳትሄዱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የአስኒያት ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ የምነግራችሁ ነገር ማለት ነው ዛሬ የምነግራችሁ ነገር ስለ ፋሲካ፣ ስለ እማማ ጨቤና እንዲሁም ደግሞ ስለ ዳጊና ሳምሶን ጉዳይ ነው ማለት ነው። እነኚህ የትዳር ጉዳዮች ስለሆኑ ማለት ነው። እንግዲህ ሳምሶን እና ዳጊ እንደሚታወቀው በተደጋጋሚ ተጣሉ፣ ተለያዩ እየተባለ እንደውም በቅርብ ራሱ ቪዲዮ ሁላ ከነማስረጃው ወጣባት ተብሎ ሲወራ ነበረ። ያም ደግሞ እንግዲህ የአክስቷ ልጅ ነበር፣ አብሮ የሆነ ልደት ፕሮግራም ሲከበር ከአክስቷ ልጅ ጋር እንደሆነ ተናግሮ ነበረ። ሳምሶንም እንግዲህ በፔጁ ስር የጻፈው ጽሑፍ ነበረ፣ እንዳልተለያዩ ሲነገር ነበር። አሁን ግን ከነ ማስረጃው ከነ ሳምሶን ድምፁ ከሌላ ሴት ጋር ሲያወራ የነበረው የቴሌግራም ማስረጃው ጋር አንድ ላይ ነው የወጣው ማለት ነው። ያንን ነገር ወደ እኔ ላመጣላችሁ አልፈለግኩም። ምክንያቱም የሆነ YouTube channel አለ፣ ያንን ስም አላውቅም። እዛ ላይ ሄዳችሁ ማየት ትችላላችሁ፣ ማረጋገጥ ትችላላችሁ ማለት ነው። እና እኔ ስሰማው በጣም ነው የደነገጥኩት፣ እውነት ለመናገር በጣም ብዙ ፈተና የበዛባቸው ህይወቶች ናቸው ማለት ነው። እንግዲህ የመጨረሻ ጊዜ ተለያይተዋል የሚል ከነ ድምፁ ነው የወጣው። እሱ ሌላ ሴት ጋር ሲያወራ አትርሽኝ የኔ ቆንጆ ምናምን እያለ፣ ለምን ሰላም አትይኝ ምናምን እያለ ሲያወራ ያው የራሱ ድምፅ ነው። በእርግጥም ማለት ነው የአንድን ሰው ድምፅ ኮፒ አድርጎ የሚጠቀሙበት አይነት ቴክኖሎጂ እንዳለ አውቃለሁ ይሄንን ነገር። ነገር ግን ያ ነገር ያልመሰለኝም። Even እንኳን ራሱ message የመጣበት ሳምሶንግ ይላል። በእርግጥ ያንንም ቴክኖሎጂ መጠቀም ይችላሉ። የሰውን ስም አድርገው እንደ አንድ ሰው እሱ እንደላከው አድርጎ መሰራት የሚቻልበት አጋጣሚ እንዳለ አውቃለሁ ማለት ነው። ነገር ግን ትክክለኛ ትልቅ social media ላይ ነው ያንን ማስረጃ ይዞ የወጣውና ሲያስደምጥ የነበረው ማለት ነው። ለማንኛውም ግን የልጆች እናት ናቸው። እንግዲህ ይህ ትዳር በዚህ መልኩ ከፈረሰ ወደፊት በጣም ከባድ ነው የሚሆነው ማለት ነው። የፋሲካ ህይወት ደግሞ ስመጣላችሁ ምናልባት ዳጊ የራሷን የቻለች ጎበዝ ትልቅ ሰው ናት። ብዙ ነገር ማድረግ የምትችላት፣ ብትፋታ ምንም ላይከብዳት ይችላል ብዬ አስባለሁ። ነገር ግን የእማማ ጨቤና የፋሲካ ህይወት አያሳዝንም? ያሳዝናል። ሁለታቸው የሚያሳዝነው ነገር ደግሞ ከስደት ነው የመጡት። እነዚህ እህቶቻችን እንግዲህ ስደትን በቃን ብለው ኢትዮጵያ ላይ ገብተው የራሳቸውን ህይወት መስርተው እየኖሩ የነበሩ እህቶቻችን ናቸው። በተለይ ፋሲካ እንደሚታወቀው የኦርቶዶክስ እምነት ተከታይ ከሆኑ ቤተሰቦች ነው የተወለደችው። እንግዲህ ሃይማኖቷንም ቀይራ ባል አግብታለች ማለት ነው። በእርግጥ እዚህ ጋር የምናገረው ነገር ቢኖር ለሃይማኖት ለባሏ ስትል የቀየረች አይመስለኝም። እምነቷን የማውቀው ታሪክ የለም እዚህ ጋር ማለት ነው። ነገር ግን ኦርቶዶክስ ነበረች። ፋሲካም የሚለው ስሟ ለዛም ነው ፋሲካ አሁን ላይ ፍርዶስ ተብላለች ማለት ነው። እና እንግዲህ የፋሲካ ህይወት ከአሁን በፊትም የሆነ ሰዓት ላይ ተጣልተው እንደነበረ አውቃለሁኝ። በዙሪያዬ ብዙ በጣም ብዙ ጠላቶች እንዳሉ አውቃለሁ ብላለች። እንግዲህ ልጅቷ አረብ ሀገር ነበረች። ከአረብ ሀገር መታ ከሱ ምንም ነገር አትፈልግም። እሱን ብቻ አግብታ መኖር ነው የምትፈልገው። ከሱ ጋር ኒካ እንዳላትም ጭምር ፋሲካ በራሱ አንደበት ተናግራለች ማለት ነው። እዚህ ጋር ምናልባት ቪዲዮን አምጥቼ የተወሰነ ላስደምጣችሁ እችላለሁ ማለት ነው። ወይም ደግሞ መግቢያ ላይ ታዳምጡታላችሁ። እና የፋሲካ ህይወት በጣም ያሳዘነን ነገር ምንድን ነው? በጣም ብዙ መስዋዕትነት የከፈለችበት ህይወት ነው። አንደኛ ነገር ከሃይማኖቷ ሳትሆን፣ ሲቀጥል ደግሞ ወይ ትዳሯ ሳትሆን፣ በዛ ላይ ደግሞ ልጇ የልጆች አባት ከአባት ሲለዩ ይደብራል። ምንም ቢሆን አባትና እናት አንድ ላይ ሆነው ሲያሳድጉ ልጆቻቸውን የእናትንም የአባትንም ፍቅር አንድ ላይ አግኝተው ጥሩ የሆነ ኢትዮጵያዊ ዜጋ ማፍራት ይቻላል ማለት ነው። ብዙ ጊዜ ትዳር የሚፈታው በጣም በየቀኑ በጣም ብዙ ሺህ ህዝብ እንደሚፋታ የኢትዮጵያ የፌዴራል ምንድን ነው የህግ ባለሙያዎች ዜና ላይ ሰምቼ በጣም ነው ያልኩት ማለት ነው። ከምር ነው የምላችሁ፣ በጣም ብዙ ህዝብ እንደሚፋታ ነው በየቀኑ የሚወጣው መረጃ ማለት ነው። እና ይህ ነገር የሚፈጠረው ከምንድን ነው የሚለው ነገር ሳስብ ይመስለኛል ባልና ሚስቶች ሳይግባቡ ነው የሚጋቡት። የተወሰነች percent ብቻ ስለሚዋደዱ ወይም ደግሞ አብረው ስለቆዩ መጋባት ስላለባቸው ብቻ ይጋባሉ። ከዛ በኋላ አብረው እየኖሩ ራሱ ግራ ሲጋቡ ይኖሩና እንደገና ደግሞ በመሀል ልጅ ይፈጠራል። ከዛ ደግሞ ልጅ ከተወለደ በኋላ የመጨረሻውን የመለያየትን ውሳኔ ይወስኑታል ማለት ነው። እና ይህ ደግሞ በጣም የሚያስጠላ ነገር ነው። ሳትወልዱ ብትለያዩ የተሻለ ነበር ብዬ አስባለሁ። ወደ እማማ ጨቤ ጋር ስመጣላችሁ እንግዲህ የፋሲካ ጉዳይ በዚህ ጋር በቃ ማለት ተለያይታለች። የጠፋሁበት ምክንያት በዚህ ነው ብላናለች።
ተከስሻለሁም ብላ ነበር። እንግዲህ የተከሰሰችበት ምክንያት ምናልባት ሌላ እርምጃ ወስዳም ሊሆን ይችላል፣ አይታወቅም ማለት ነው። ሲቀጥል ደግሞ እንግዲህ ልጅቷ ኒካ ካደረገች እሱን ብቻ የምትፈልግ ከሆነ ወንድ ልጅ ደግሞ እንግዲህ ሀብት ንብረት ካየ በቃ መሄድ ነው ማለት ነው። ሲቀጥል ደግሞ ወንዶች በእስልምና እምነት ተከታይ አራት ሴት ማግባት ይችላሉ። ይህ ነገር ደግሞ ለእነሱ ትልቅ መንገድ ሆኖላቸዋል ማለት ነው። ሴቶቹ ደግሞ ይሄንን ነገር አብዛኛው ሴት ማለት ይቻላል አይቀበሉትም። ግን ደግሞ ወዶ ያገቡ ካገቡባቸው ምንም አማራጭ ስለሌላቸው ወንድየው አንዴ እዛ ቤት አንዴ እዛ ቤት እያለ እንደዚህ ህይወታቸውን ይቀጥላሉ። ሴቶቹ እንግዲህ ሁለታቸው ሴቶች ግማሾቹ ተስማምተው የሚኖሩ አሉ፣ ግማሾቹ ደግሞ በቅናት እንደዚሁ እየተቧጨቁ የሚኖሩ አሉ ማለት ነው። እና እንግዲህ ምንም ማድረግ አይቻልም ማለት ነው። አብዛኛው ሴት ይህንን ነገር አይቀበለውም። ግን ደግሞ ያው ህጉ ስለሆነ ምንም ማድረግ አይቻልም ማለት ነው። ይቅርታ። ወደ እማማ ጨቤ ጋር ስመጣላችሁ ደግሞ እንግዲህ የእማማ ጨቤ ትዳር ሲጀመር ገና ድሮ የፈረሰ ትዳር ነው። በጣም ብዙ ፈተና የበዛበት ማለቴ የሆነ የመወያየት ምንድን ነው ልበላችሁ፣ በቃ ብዙ ችግር፣ ብዙ ስድብ፣ ጥል የበዛበት ትዳር ነው። እንግዲህ ከአረብ ሀገር መታ ህይወቷን ጀመረች። ከዛስ እንደገና ደግሞ ሌላ ሸክም ቤተሰብ ላይ ሆነች ማለት ነው። ቤተሰቦቻችን ስደት ላይ ስንሆን ልጄ መች ትመጣለች እያሉ የሆነ ነገር ተፈጠረ ሲባል በሀሳብና በጭንቀት ብዙ ጊዜያቶችን ይፈጃሉ። ከዛም አልፎ ደግሞ ልጃቸው ስትመጣ እናት የምትጨነቀው እናት እፎይ ብላ ስታርፍ እንደገና ደግሞ ድጋሜ ለዳግም ስደት ትዳረጋለች። እሱም አይደለም ስደት መሰደዱ መልካም ነው። ነገር ግን ሌላው ሸክም ምንድን ነው? ራሳችንን ስንችልላቸው ደስ ይላቸዋል። ትዳር ይዘን ስናይ ሲያዩን ደስ ይላቸዋል። ትዳራችን ሲፈርስ ደግሞ እጅግ ሌላ ጭንቀት ይሆንባቸዋል። የእኛ ራሳችንን መቻል ሲያስደስታቸው እንደገና ደግሞ ሌላ ልጅ አምጥተን በእኛ ልጅ ላይ ሌላ ልጅ አምጥተን እነሱ ላይ ሌላ ሸክም እናደርግባቸዋለን ማለት ነው። እና የእማማ ጨቤም እንደምታውቋት እናትየው በጣም የሚያሳዝኑ እናት ናቸው። እንግዲህ አንቺ ራስሽን ያረከስሽ ሴት ነሽ ብለዋታል ባለፈው። እውነት ነው። ራሷን ያረከሰች ራሷን ያዋረደች ሴት ናት ብዬ ነው የማስበው እኔ ራሱ እማማ ጨቤ ማለት ነው። ለእሱ በጣም ብዙ መስዋዕት ከፍላለታለች። የሆነ ደስተኛ እንዲሆን አይቶት የማያውቀው ምግብ እየሰራችለት ቤቱን ፏ እያደረገችለት ራሷ ፏ ብላ ራሷ ጠብቃ ስትጠብቀው እሱ ያዙኝ ልቀቁኝ ይላል። የቅናት መንፈስ ይሄ ያልገባው ማለት ነው። ገና በቃ ምንም ያልገባው የሆነ አይምሮ ጭቃ የሆነ ወንዶች አሉ በብዛት። እኔ ይቅር በሉኝ፣ እኔ አስጠሉኝ አሁንማ ከምር። እና እንደዚህ አይነት ነገር አለ። ስለዚህ ራሳችንን የምናስንቀው ራሳችንን ነን። አንቺ ኮራ ብለሽ ራስሽን ጠብቀሽ ካልኖርሽ ትዳር ብለሽ ገባሽበት፣ ከዛ ደግሞ ካልሆነ አልሆነም በቃ ተለያይተሽ። ሲጀመር ገና ሳትወልጂ ብዙ መከራ የበዛበት የምትጣሉ የምትግባቡ የምትጣሉ ከሆነ በዛ ሰዓት ነበር አንቺ ማቆም የነበረብሽ። ያለሽን ገንዘብ አፍስሰሽ ሁለ ነገርሽን አንዱ ቤት ስትቀይሪ አንዱ ስትጠይቅ ስታጓጉዢ በዚህ ሲወጣ በዚህ ሲወርድ ገንዘብሽ አለቀ። ከዛስ እንደገና ልጅ አስታቅፎሽ እሱ የራሱ ሌላ ሴት ደግሞ አገባ። እንግዲህ አስቡል የእማማ ጨቤን ባል ሌላ ሴት እያገባ ነው። ይሄ አይደብርም? አያሳዝንም? ከዚህ በላይ ልክ ምንድን ነው መሰለሽ ሸክም፣ ለሀገር ሸክም። ምክንያቱም እናት አባቱ ጋር ያላደገ ሕፃን በስነ ስርዓት የሚፈልገውን ነገር አግኝቶ ያላደገ ልጅ ለሀገር ዕዳ ነው ማለት ነው። አንድ ትዳር እኮ ስንይዝ የምንወልዳቸው ልጆች ለሀገርም ለራስም ለቤተሰብ የሚጠቅሙ ዜጋ ማፍራት አለብን። በትዳር ነው ጥሩ ዜጋ የሚፈራው አይደል እንዴ? ዛሬ ላይ መሪ ሆነው እኮ የመጡት እነዚህ ወንዶች በትዳር ነው። ቤተክርስቲያንን የሚያገለግሉ አባቶች እኮ በትዳር ውስጥ የመጡ ናቸው። በተባረከ ትዳር ውስጥ ያደጉ ህጻናቶች ናቸው። ነገር ግን የተፋለሰ ትዳር ይፈጠርና የሚፈራውም ዜጋ እንደዛው አይምሮ የፈረሰ ትዳር የፈረሰ ህፃን ነው የሚፈጠረው። እና ይህንን ነገር ልታስቡበት ይገባል እላለሁ። እኔ በብዛት ይህ ሴቶች ራሳችሁ ቆም ብላችሁ አስቡ፣ ወንዶችም ራሳችሁ ቆም ብላችሁ አስቡ ነው የምለው። ስለዚህ እንግዲህ እማማ ጨቤም ስደቷን ድጋሜ ልትቀጥለው ነው። እንግዲህ ውሃ ቅዳ ውሃ መልስ የሆነ ኑሮ ነው የምትኖረው። ምክንያቱም ስደት ሄዳ የምትለውጠውም ነገር ምንም የለም። እዛው ኢትዮጵያ ውስጥ ሆነሽ ራሱ ልጅሽን ይዘሽ ያገኘሽውን ነገር እየተካፈልሽ ልጅሽ የእናትን ፍቅር እንኳን አግኝታ እንድታድግ ብታደርጊ ጥሩ ነው ብዬ አስባለሁኝ። እኔ ስደት ከሄድሽ እንግዲህ ስደት ላይ ስትሄጂ ልጅሽን ለእናትሽ ከሆነ እናትሽ ደግሞ ግዴታ መስራት ስለማትችል ያንቺን ልጅ ስለምትይዝ ግዴታ ለእናትሽም የሚሆን ለልጅሽም የሚሆን ወጪ ነው የምታወጪው። ስለዚህ ያንን ወጪ ስታወጪ ደግሞ ለአንቺ ከኋላ የሚቀመጥ ነገር ሊኖርሽ አይችልም። ምክንያቱም የኢትዮጵያ ሀገራችን ኢኮኖሚ ጉዳይ የሚታወቅ ስለሆነ ማለት ነው። እና እንግዲህ ፈጣሪ ሆናችሁ ነው የምለው። ይህንን ነገር ግን እየሰማችሁ ዝም ብላችሁ ከንፈር መምጠጥ ሳይሆን ትርጉም ላይ እንድታውሉት ጥሩ ነው። በጣም ብዙ ሰዎች የራሳቸውን ሕይወት እያወጡ social media ላይ እያለቀሱ እኛን የሚያስለቅሱን አሉ።
ነገር ግን እኛ እነሱ አልቅሰው እኛም አልቅሰን አልቅሰን እኛም ቀጥለን ደግሞ እንድናለቅስ ሳይሆን ያለቀሱ ሰዎች በእነሱ ብቻ እንዲበቃ እኛ ደግሞ ጎበዞች እንድንሆን ነው። ስለዚህ ሴቶች ከጎናቸው ያለውን ሰው ልታውቁ ይገባል ብዬ አስባለሁ። ዛሬ ቪዲዮ የረዘም ብሏል፣ እንግዲህ ይቅር በሉኝ።